ብዙዎቻችን የምንጋራው አንድ እውነት ላጫውታችሁማ። በጊዜ እድሜያችን ላይ እያለን፣ 20ዎቹ ወይ 19ኞቹ፣ አስራዎቹ ውስጥ እያለን ብዙ ጓደኞች ይኖሩናል። ልክ እንደ እርግብ አብረውን የሚበሩ፣ የሚስቁ፣ የሚጫወቱ፣ አንዳንዶቹ ደግሞ የሚሰብሩን፣ የሚያንቋሽሹን፣ ዝቅ የሚያደርጉን፣ ግን አይተን እንዳላየ እናልፋለን። ምክንያቱም አብረን መብረር ነው የምንፈልገው፣ ተመሳስሎ መኖር፣ ብቸኝነትን ስለምንፈራ። ግን እያደር እድሜ እየበሰልን ስንመጣ ግን አንዳንድ ነገሮች ላይ በቃ ማለት እንጀምራለን። ይህን መስመር አትለፉት ማለት እንጀምራለን። ራሳችን ማክበር መውደድ ስንጀምር አንዳንድ ነገሮችን ማለፍ ያቅተናል። ያኔ ብዙዎቹ ጓደኞቻችን ጥለውን ይሄዳሉ። ለምን? አንመቻቸውም ለመሰበር። ያኔ ብቸኝነት ሲሰማን፣ ብቸኝነቱን ፈርተን መሄድ የማንችል መስሎን ወደኋላ ተመልሰን ከማያከብሩን፣ ዝቅ ከሚያደርጉን፣ በየጊዜው ቁልቁል ከሚሰዱን ሰዎች ጋር አንግጠም። ምንም ማለት አይደለም፣ ብቸኝነት ይለመዳል። ልክ ራሳችሁን እንደ ንስር አሞራ እዩት። ንስር አሞራ ብዙ አይደንቀውም ጓደኛ፣ አንድ ቢኖረው ነው አብሮት እኩል የሚበር። ያ አብሮት እኩል የሚበረው ንስር አሞራ አይመቀኘውም፣ ወይ ደግሞ የእሱ ክንፉ መጠንከር ብዙ intimidate አያደርገውም፣ አያስፈራውም። ምክንያቱም ያውቀዋል፣ እሱም ጠንካራ እንደሆነ፣ ወዴት እንደሚሄድ ያውቀዋል። ስለዚህ እያደርን ንስር አሞራ እየሆንን ስንመጣ አንድ ጓደኛ ወይ ብቸኝነት ሲሰማን ብዙ አይድነቀን። ያ ጥንካሬያችን፣ ራሳችንን መውደድና ማክበር ይብለጥብን ከሰዎች ጋር ብቸኛ ከመሆን።